እኔ ሮማን ተሰማ ነኝ። በክብሬ አልደራደርም። በክብሬ የተውኩት የመሰላችሁ ሰዎች አላችሁ። Really? እኔ ሮማን ተሰማ ነኝ። በክብሬ አልደራደርም። በልጄ ወይ ናና አለመታወቅ አለ። ይሄ ደግሞ የበላሁት ደርቆሽ እንዳይደፋኝና እናንተም ደስ እንዳይላችሁ የተውኩ የመሰላቸው የምኖርላቸው ለልጆቼ ነው። እዚህ ምድር ላይ ስትኖሩ ለሰው መኖር አለባችሁ አይደል? ጓደኛ ያዝኩት አሁን በዚህ አመት ነው። Okay፣ እኔ የምኖርላቸው life ለማን ነው የምትኖሩት ሲባል ለልጆቼ ነው። ልጄ እንዲህ አይነት ጥቃት በዚህ በለንደን ላይ በማውቀው ሰው ተደርጎባት ሮማን የተውኩት የመሰላችሁ አታውቁኝም ማለት ነው። እኔ የማልደራደረው ቢኖር በክብሬ ነው። እኔ የማልደራደራቸው ሶስት ነገሮች አሉ በኢትዮጵያ ሀገሬ። ማንም ሴት አለ ማንም ወንድ አይደለም እንኳን ለአስራ ምናምን ዓመት ለአንድ ሳምንት ባንዲራ ግንባር ላይ ማድረግ አችልም። Commitment ስገባ አገሬን ስወድ ቤተ ክርስቲያን ገብቼ ቃል ኪዳን አድርጌያለሁ። ለዚህ ባንዲራ ባንዲራዬን አረጋለሁ አልኩኝ። አቁሜ አላውቅም። ሁሌ አደርገዋለሁ ቃሌ ስለሆነ። እናንተ ቃላችሁን ስለምትበሉ ሊሆን ይችላል። በልጄ ጉዳይ ደግሞ አሳይሃለሁ ለእያንዳንድ ኢትዮጵያዊ የተውኩት የመሰላችሁ ይኸውላችሁ፣ እዚህ እንግሊዝ ሀገር እያንዳንዱ ቀስ እያለ ነው የሚደረገው። እያንዳንዱ ነገር ልትፈታ ትችላለህ። የተለቀቅ የመሰለ ሊመስል ይችላል። እንግሊዞች listen፣ እኔ ከዚህ በፊት መኪና ስነዳ red light አልጣስኩም፣ ቢጫ ነበር፣ ጥሰሻል ብለው አስቆሙን። ከዛ እኔ እንደምታውቁት የእንግሊዝም ፖሊስ የሚሸወድ መስሎኝ ስሜን ምኔን ምኔን ቀያይሬ መጨረሻ ላይ እውነቱን አወቁብኝ ማለት ነው። የሴት ፖሊስ አስመጥተው ቦርሳዬን አስፈትሸው ከዛ ወፍ የለም። 2 ወር 3 ወር ብፈልጋቸው የሉም። ውይ ረሱልኝ፣ አይ እንግሊዞች ታድጌ ብዬ ሰባተኛው ወር ላይ የ court letter መጣልኝ። ሰባተኛው ወር እንግሊዞች ረሱኝ፣ ውይ ተገላገልኩ ተመስገን ብዬ እንቅልፌን ያልተኛውለት ነገር ተገላገልኩ አልኩና ከ7 ወር በኋላ ደብዳቤ court ደብዳቤ መጣልኝ። Nothing I can do። Court ቀረብኩ። ከዛ እዛም ለዋሽ ጠበቃ ሳልይዝ ቂን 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 እያልኩ እዚህ ሃይበሪ court ቀረብኩኝ። እንግሊዞች በእንትን የማያቸው በፊልም የማያቸው ትልቁ ዳኛና ወይኔ ዛሬ መድረክ ላይ ወይኔ አለቀልኝ አልኩኝ። ከዛ ስዞር ስል የዛን ቀን የፈተሸችኝ ነጯ ፖሊስ፣ ሁለቱ ነጫጩቦች፣ ሶስቱም ፖሊሶች ቁጭ ብለዋል። ሮሚ ተበላሽ አልኩኝ። ምንም ዋሸት አልችልማ፣ ሀቃቁን ነው የምናገረው። ግን የእስራኤል አምላክ የማይተኛው የኔ ሰማይና ምድርን አለካስማ የፈጠረው ጌታዬ መድኃኔዓለም ሁልጊዜ ከጎኔ ስላለ እንኳንና ሌላ ዳኛ በቁሙ አሳምኘው መጀመሪያ የቀጡኝ ስንት ብር እንደሆነ ታውቃላችሁ? It was መጀመሪያ ሲይዙኝ 70 ምናምን ብር ተቀጣው። ተናድጄ ፊታቸው ላይ ቀድጄዋለሁ። እሱም ለካ ተይዟል። ከዛ court አቀረቡኝ። በዛ ሰዓት እግዚአብሔር አምላክ የተመሰገነ ይሁን። አለመኖሬን ወደድኩት። ወረቀት የለኝም። መንግስት እየረዳኝ ነበር የምኖረው። ገብቼ ከዛ ለዳኛው sorry፣ እኔ አዲስ ነኝ፣ ስለ ሀገሩ ሕግ አላውቅም። የዛኔ driving license የለኝም፣ ኢንሹራንስ የለኝም። ስያዝ ለዳኛው እኔ አገሬ ነዳ ነበር። እዚህ ሀገር ግን ስመጣ መንጃ ፍቃድ ላውጣ ጀምሬያለሁ። ግን የኔ መኪና አይደለም የጓደኛዬ ነው። Birthday ስለነበረብኝ መኪናዋን ተውሼ እኛ ሀገር ስለምነዳ እንደዚህ ሀገር የሚቻል መስሎኝ ነው። ህጉን ስለማላቅ እንጂ ህግ አልጥስም፣ አለማወቅ ነው ብዬ ሸመጠጥኩ። ከዛ ዳኛው ታዲያ ለምን ዋሸሽ ስምሽን ሲሉኝ እኔ መሰለኝ የመኪናውን ባለቤት ስም የጠየቁኝ ነው የመሰለኝ እንጂ እኔን ስም አልመሰለኝም። እና misunderstand እንግሊዝኛ ባለማወቅ ነው ብዬ ጠላታችሁ እንዲሸምጥጥ ሸመጠጥኩ። እግዚአብሔር ይመስገን ዳኛውም ዞር ብሎ አይቶ ደግሞ ድጋሚ ተዋሻለች ብሎ ኢሚግሬሽን ገብተው ደውለው እንትን እንደሌለኝ፣ ወረቀት እንደሌለኝ፣ ያልኩት ትክክል እንደሆነ ሲያውቁ እግዚአብሔር ይመስገን ከ600 ምናምን ብር ቅጣትና ከምናምን ተጨማምሮ ወደ 800 አድርሰውት ነበር። ከዛ check አድርገው የእግዚአብሔር የተመሰገነ ይሁን ወደ 60 ብር ወረደልኝ ከአንድ ላይ ወደዛ እና የእንግሊዝም ዳኛ አሳምኜ ተቀንሶልኛል። ስለዚህ ልጄ ላይ የደረሰው ችግር የተውኩት የመሰልኳችሁ ዝምታዬን ስሰሙ ሮማን በቃ ተዎች አታቆኙ ማለት እኔ ሮማን በዚህ መልኩ ደርሳችሁ ቢነክታችሁኝ ሚዲያ ላይ ወጥተው እንደዛ አዋርደውኝ እኔ ሮማን እንዲሁ በቁሜ ብሞት አይሻለኝም? እግዚአብሔርን ይሄንን ጉዳይ ከምሞት ከምተወው እኔ በቁሜ እንደዚህ መቃብር ውስጥ ብገባ ይሻለኛል። That much ለእኔ value ያለው። ዛሬ ቀጠሮ አለኝ። ጠበቃው የሚለውን አነጋግሬ as soon as possible አሁን ነው ክፍያ መፈጸም ያለብሽ ከተባለ፣ ለምን አንዳንድ ጊዜ ከሰሩ በኋላ ነው የሚያስከፍሉት የሚል አለ። አንዳንዴ ከመስራታቸው በፊት ሰውየው ያለኝ መጀመሪያ ቀብድ 3000 ያስከፍላሉ አለ። ሁሉንም ለማወቅ ከሰው የሰማሁትን ሳይሆን ከራሱ ከጠበቃው ቀጠሮዬን ረጅም ቀጠሮ የሰጠኝ እስራኤላዊ ነው። እስራኤል በአሁኑ ሰዓት ባለባት ችግር ብዙ ነገር ስላለበት የምሰጥሽ ቀጠሮ አያ ለዛውም እኔ ስላለቀስኩበት ነው እንጂ አዲስ client አልይዝም ብሎ ነበር። እኔ ሳለቅስበት በጣም ጎበዝ ነው ስላሉኝ ስላለቀስኩበት እሺ አለኝ ማለት ነው። ዛሬ ከሰዓት በኋላ ቀጠሮ አለኝ። ከዛ በኋላ የሚለኝን ሰምቼ I will tell you exactly። ወደድክም ጠላህም አበሻ ገንዘብ ካስፈለገኝ ትረዳለህ ትረዳለህ። በግዴታ ጭምር ነው ማስረዳችሁ። ታሾፋለህ እንዴ? እንኳን ለእኔ ለሮማን ተሰማ ቀርቶ አይደለም ለሌላም ሰው አስረድቻለሁ። ካስፈለገኝ ወደድክም ጠላህም ትረዳለህ። አበሻ ታሾፋላችሁ እንዴ? ለማይ ምናምን ብለን የሚሸማቀቅ ማንነት እሱን ሂድና መስፍን ፈይሳን አሸማቁት። ከዚህ በፊት መስፍን ፈይሳ ሳይላችሁ GoFundMe ክፈት እንርዳ፣ ከሚስቴ ተጣልቻ አባርታኝ መኪና ውስጥ ነኝ ስል እንርዳ እንርዳ ብላችሁ GoFundMe ያስከፈታችሁት ሰጣችሁት። አሁን ከስር ምን ትጽፋላችሁ? አንተ ለማኝ፣ እኛ እኮ ነን ረድተን አዲስ አበባ የገባኸው። ነገ እኔም GoFundMe ረድታችሁ አዲስ አበባ ብገባ በእኛ ብር አዲስ አበባ ገባሽ ልትሉ ትችላላችሁ። እኔ ግን የምሰማችሁ ነገር የለም። አንድ ሰው ለዚህ ጉዳይ ብር ያስፈልገኛል ካላችሁ አምናችሁ ትሰጣላችሁ። ያ ሰው ምንም ያድርገው ምን ትረዳላችሁ። ከዛ በተረፈ ይሄ እኛ አንረዳሽም፣ በተለይ በብሔር እየጻፋችሁ እኛ እንደዚህ አንረዳሽም ምናምን የምትሉ ሰዎች እኔ እናንተ አስታወካችሁ ብዬ ብሔራችሁን ጠርቼ አልናገርም። በተአምር ማለት ነው። ይሄን ከኔ አታገኙ። በግድ ማን ይረዳሻል? አሳይሃለሁ በግድ እንዴት እንደምትረዳኝ። በግድ ጆሮህን ይዤ account ውስጥ አስገብቼ ነው እንድትረዳኝ የማረግህ። በጸባይ ካልወደደላችሁ በግድ ትረዳላችሁ። ምን ታመጣለህ? ይኸውላችሁ ሲቃጠሉ አንረዳም አንረዳም በግድ ለምን ሰገጤ ትሆናላችሁ? አሁን አበሻ ለምን ትሰጣላችሁ? አንረዳም። አሁን እኔ እንደዚህ ጉሮሮህን ይዤ account ውስጥ አስገብቼ እንደዚህ አድርጌ ማውጣባችሁ እኮ ነው የምትመስሉት። አንረዳሽም በግድ እስቲ እናያለን እናያለን። ምን አይነት መች ነው የምሰለጥኑት? መች ነው የኔ ጉዳይ የሚገባችሁ? መች ነው ስልጣኔ የሚገባችሁ? መች ነው እናንተ ስልጣኔ የሚገባችሁ? ወይ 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 በስመ አብ! እናንተን ከማስረዳት እኮ ወይ ወይ ወይ! አሁን ነገር ቆርጣችሁ ሮማን በግድ እርዱኝ እኮ አለች፣ ሮማን እንዲህ ብላለች ብላችሁ ቆርጠ ስትለጥፉ ለስልትለጥፍ ብታድር I don't give a shit። ለምን ስትለጥፍ አትውልም? ልጅ ያለው ነውረኛን ወንድ የሚጠየፍ ይሄ ነገ እኔ ላይ ቢደርስስ? ልጅ ባይኖረኝ በእቴ ላይ ይደርሳል፣ በእቴ ላይ ባደርስ በእኔ ይደርሳል። ይሄ ልጅ መቀጣት አለበት። ለምን ሌላ ቀን ይሄንን ወንጀል ለሚሰሩ ለንደን ላይ ተቀምጠው ብዙ አሉ የተያዙ፣ ሌላም case አለ። ለእነሱ መቀጣጫ፣ መማሪያ፣ ነገ እንደዚህ ለካ ብታረግ እንደዚህ ልታሰር እችላለሁ፣ እንዲህ አይነት ነገር ሊደርስብኝ ይችላል ብለው መቀጣጫም ጭምር ነው። መቀጣጫ ለምን ሌላ ሰዎች ከዚህ በኋላ እንደዚህ አይነት ወንጀል አይሰሩም። ስለዚህ መቀጣጫም ጭምር ነው። ለሌላ ኢትዮጵያኖች፣ ለሌላ ስደት ላይ ልጆቻቸውን ጥረው ግረው ለፍተው ላሳደጉ እናቶች ስል መቀጣጫ ግድ ያስፈልጋል። ያ መቀጣጫ ግድ ያስፈልጋል። ለምን እናቶች መከራዋን አይታ ስቃዋን አይታ ያሳደገች፣ single mom ም ሆና አብራ ያሳደገች፣ እኔ ልጅ ላይ የደረሰው ጥቃት እኛም ላይ ሊደርስ ይችላል፣ ከጎንሽ ነን የሚሉ ሰዎች ከጎኔ ይቆማሉ። ሰደብ ሁላ እኔ የምልህ ሊገባ አይችልም። ገባ? ሮሚ ልጅሽ ድንግል ናት። ነይ አስመርምሪያት ውሰጂና እንትን ወስደሽ እንዝርት ይዘሽ መተሽ ነይ ነይ ሞክር፣ ነይ check አድርጊያት። እሱንም ልንገራችሁ፣ ነይ አስሞክሪና check አስደርጊያት። የቀራችሁ እሱ ነው። ዋፋም ሁሉ የኔ ልጅ እኔ ስለሆንኩ ያሳደግኳት በእኔ ልክ confidence ያላት። አንዳንዶቻችሁ ምናልባት ለእሷ በማሰብ በቅንነት ጥያቄ ከዚህ በፊት የሆነች ልጅ የጠየቀችኝ ያለ፣ ሮምዬ ልጅሽስ social media ላይ ስለወጣ ምን ተሰማት ምናምን ያላችሁኝ ያላችሁ፣ የኔ ልጅ በኔ አምሳያ በኔ ቀርጬ ነው ያሳደግኳት። Confidence አላት። ልጄ ጥቃት ደረሰባት እንጂ ጥቃት አላደረሰችም ሰው ላይ። ስለዚህ of course social media ላይ ወጥቷል፣ አንዴ ወጥቷል። ስለዚህ እስከ መጨረሻው ድረስ ይህን ነገር አትፈልገውም ነበር። Yes፣ ለዛ ነው የደበቀችው አንድ አመት ሙሉ። ከወጣ በኋላ ግን እሱ ወጥቶ social media ላይ ሲግማማ action መውሰድ እንዳለብኝ ስላመነችበት ነው። እሷ ባታምን አላደርገውም። እሷ ሌላ ምንም ነገር የላትም፣ አትጠቀምም። ስለዚህ sorry፣ የልጄን ፎቶግራፍ ማየት የፈለጋችሁ አሁን አይደለም ቀኑ፣ ማየታችሁ ግን አይቀርም። እሱንም የእሷ ፍላጎት ከሆነ ነው። ፍላጎቷ ካልሆነ እኔ በፍላጎት አምናለሁ። ልጄ ራሷ ከፈለገች ብቻ ነው social media ላይ ላወጣት የምችል እንጂ እናቴን ያልፈልግም ካለች ላውጣት አልችልም። ፍላጎቷን ነው የምጠብቀው። እረኛዬ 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 መተማመኛዬ፣ ይሄ መዝሙር ስርጼ ገብቷል እና አሁን ወደ ገደለው እናንተ ነው ሀሳቤን ወደዚያ ወሰዳችሁት። የምትወዱኝ ሮሚዬ ዛሬ ጥሩ ነገር ያሰማሽ በሉልኝ በሉኝ እንደምትሉኝ የምተማመናለው። እግዚአብሔር የልቤ መሻት ስለሚያውቅ የልቤ መሻት ያደርግልኛል። ሮሚ የት ሀገር ልጅ ነሽ? ምን ማለት ነው? የት ሀገር ማለት የምኖርበትን የፈለግከው አልገባኝም። የት ሀገር ልጅ ነሽ? ፊቴን ታጥቤ ለካ አልተቀባሁም። የት ሀገር ልጅ ነሽ ማለት አልገባኝም። እስከ ዛሬ እኔ የት ሀገር ልጅ እንደሆንኩ የማታውቅ ደግሞ እዚህ አዲስ ቲክቶክ ከፍተና ትውልዴ እትብቴ የተቀበረው መሳለሚያ፣ ክርስትና የተስነሳሁት አማኑኤል፣ ከ2 ዓመት በኋላ የኖርኩት ኮልፌ። ትውልዴ እናትና አባቴ ቅልጥ ያሉ ጉራጌዎች፣ ምንም ቅልቅል የሌለበት ሰባት ዘሬ ጉራጌ ነው። ጉራጌ ነኝ። ሌላ information ከፈለክ እነግርሃለሁ። ጉራጌ ሰባት ቤት ጉራጌ ሞህር የሞር መልካማ ከሚባሉት ጠንካራ ጀግና ቀዳሽ ተኳሽ ከሚባሉ ማህበረሰብ የመጣው 44ቱ ደብር ያለበት ከዛ ነው የመጣሁት። የኔ በጣም ክርስቲያኖች ኦርቶዶክስ አክራሪ ከሆኑ ቤተሰብ የተወለድኩ፣ የሴቱም የወንዱም የአባቴም የእናቴም አባቶች የሚካኤልን ቤተክርስቲያን ያቆሙ የቀዳሽ የተኳሽ ልጅ ነኝ። እኔ ሮማን ሁለቱም አያቶቼ ቤተ ክርስቲያን አቁመዋል።
አባቴ የትውልዱ ቦታ የተቀበረበትን ቦታ አባቱ የሰራው፣ አባቱ ያነጸው የሚካኤል ቤተ ክርስቲያን፣ እናቴም አባቷ ቤተ ክርስቲያን አቁመዋል። ሚካኤል ቤተ ክርስቲያን የሁለቱም እና ቀዳሽ ተኳሽ አባት አያቶቼ የዘመቱ የታገሉ ቤታቸው ጭምር እንትን ያሉበት ሻሞላ እንዲህ የሚያካክል ድብድብ ሻሞላ አለ። ጊዜ ሰጥቶ ሲሄድ አሳያችኋለሁ። አባቴ መስሚያው ጥጥ የሆነ ማይፈራ የሚኖርበት ወታደር ሰፈር ኮልፌ ማንነቱን አስከብሮ የኖረ፣ ሽጉጥ እየተኮሰ እያስተኮሰ፣ ያ ፋሲካ ጾም ሲጾም ሄዶ ቤተክርስቲያን አስቀድሶ 3 o'clock ሲመጣ ተነሱ ብሎ ለሰፈር ሰው ጥይት ወደ ላይ ሶስት ጥይት አዲሱ ዓመት ደግሞ ሲመጣ ችቦ ሲበራ ወደ ላይ ዘመን ተለወጠ እግዚአብሔር ይመስገን ብሎ ሽጉጥ የሚተኩስ አባት ነው ያሳደገኝ። አሁን በሕይወት የለም። ከሞተ አሁን 8 ዓመት ሊሞላው ነው። ገና ጾም ላይ ነው የሞተው። የገና ጾም ስንት ጊዜ ሲቀረው ነው የሞተው አባቴ። በእኔ በተወለድኩበት ወር ነው የሞተው። ዘንድሮ 8 ዓመት ይሆነዋል። 7 ዓመቱ ሲከበር መሄድ ነበረብኝ፣ አልሄድኩም። ዘንድሮ ግን ለ8 ዓመቱ ገብቼ ቦታው ላይ ሞህር ሄጄ ሻማ አብርቼ አባቴ አይቼ እመለሳለሁ። ዘንድሮ ከእግዚአብሔር ጋር። የምኖረው አሜሪካ የሚመስላችሁ ምናምን ውጭ ሀገር ሁሉ አሜሪካ የሚመስላችሁ ሰገጤዎች ስላላችሁ የምኖረው እንግሊዝ ሀገር ነው። የንግስቲቱ ሀገር፣ ንግስት ስለሆንኩ የንግስቲቱ ሀገር ነው የመጣሁት። አባቴ ከጃንሆይ ጋር ፎቶግራፍ አላችሁ። ታጥባችሁ ሎሽን ተቀብታችሁ still ብርድ ስላለ እንትን ይላል። ካልሲ ደግሞ ወፍራም ብዬ አውጥቼ ተቀብል አርጌ ላውጣው። በስመ አብ፣ የወንድ ካልሲ እኮ ይደክማል። እኔ እንዳይበርደኝ ለብሼ ባሌን ካልሲ። Anyway አርሰናል tracksuit የምትፈልጉ፣ ቱታ የምትፈልጉ፣ የማንቸስተር፣ የሊቨርፑል የተለያየ ቱታ ማሊያ የምትፈልጉ ሰዎች ካስተካከልኩኝ እዛ ቦታ ላይ በመገኘት እንደ ድሮ እዚህ ጋ እዚህ ጋ አልቀጥራችሁ። እግዚአብሔር ከፈቀደ የሆነ ቦታ settle ላረግ ሀሳቡ አለኝ። የቀጠራችሁኝና በዚህ weekend ላይ አልቀጥራችሁም። Weekend ቅዳሜና እሑድ ከባሌ ጋር ነኝ። እዚህ ጋ እዚህ ጋ እያልኩ ልሯራ Monday to Friday ብቻ ነው መላክ የምችለው። ቅዳሜና